ውድ የሆናችሁ የናቲ Creative Tube የዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? ናቲ ነኝ። እግዚአብሔር ይመስገን ደህና ነኝ። እናንተም ሰላማችሁ ብዝት ይበልልኝ። እንኳን በሰላም ወደ ቻናሌ ተመልሳችሁ መጣችሁ እያልኩኝ ለዚህ ለዩቲዩብ ቻናል አዲስ የሆናችሁ ካላችሁ፣ ማለትም ለመጀመሪያ ጊዜ ወደዚህ የዩቲዩብ ቻናል የተመለሳችሁ ካላችሁ፣ ናቲ Creative Tube ይባላል። ቴክኖሎጂና ቴክኖሎጂ ነክ መረጃዎችን፣ ጥቆማዎችን እንዲሁም የ application ዳሰሳዎችን የሚሰጥ የዩቲዩብ ቻናል ነው። ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ከጎን የምትመጣዋንም የደወል ምልክት all በማድረግ በየጊዜው የምለቃቸውን ቴክኖሎጂና ቴክኖሎጂ ነክ መረጃዎች፣ ጥቆማዎች፣ notification ኖች በ notification መልክ ይደርሱታል ማለት ነው። Subscribe ስላደረጉልን እናመሰግናለን። ሁላችሁም ደግሞ ይህን ቪዲዮ like አድርጋችሁ መጀመራችሁን እንዳትረሱ። የባለፈው በለቀኩት ቪዲዮ ላይ በጣም አመሰግናለሁ። Comment ላረጋችሁልኝ ሰዎች፣ ማበረታቻ ለሰጣችሁኝ ሰዎች በጣም አመሰግናለሁ። Like ላረጋችሁትም በጣም አመሰግናለሁ። እናንተ like እና comment በምትጽፉልኝ ሰዓት ላይ እንደዚህ አይነት አሪፍ የቴክኖሎጂ መረጃ እንዳመጣላችሁ ማበረታቻ ስለሚሆነኝ ሁላችሁም like አድርጋችሁ መጀመራችሁን እንዳትረሱ። ዛሬ ለእናንተ ጠቃሚ ነው ብዬ ያሰብኩትን አንድ ምርጥ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮም የሚሆነው ከዚህ በፊት ከስልካችን ላይ አያስፈልጉንም፣ ማለትም እኛ ብቻ ልናያቸው የሚገቡ ቪዲዮዎች ሌላ ሰው እንዳያይብን ወይ ፎቶዎች ከዚህ በፊት ከስልካችን ላይ delete አርግተናቸው ሊሆን ይችላል፣ ወይም የማንፈልጋቸውን ፎቶና ቪዲዮዎች delete አርግተን ሊሆን ይችላል። ግን መልሰን ለማግኘት እንዴት እንደምናገኝ በአንድ application አሳያችኋለሁ ማለት ነው። ሙሉ ቪዲዮውን ካያችሁት ትጠቀሙበታላችሁ። ሙሉ ቪዲዮውን ካያችሁት በኋላ እንደምትጠቀሙበት ምንም ጥርጥር የለኝም። Application ኑን ይህንን recover የምናደርግበትን application Play Store ላይ አታገኙትም። Browser ከፍታችሁ ነው የምታገኙትና ወደ መጨረሻ ላይ እንዴት download እንደምታደርጉት አሳያችኋለሁ ማለት ነው። አሁን ወደ application ኑ ዝርዝር ሁኔታና እንዴት recover አድርጋችሁ እንደምትጠቀሙ አሳያችኋለሁ ማለት ነው። አሁን ወደ application ኗ እንሄዳለን። Application ኗ እንግዲህ እዚህ ጋር በሰማያዊ ምልክት የማከብላችሁ application ነች። DiskDigger Pro ትባላለች። ወደ እሷ ገብተን ሙሉ ሁኔታውን እናያለን ማለት ነው። ለመጀመሪያ ጊዜ ስትገቡ ወደ application ኑ እንደዚህ አይነት ገጽታ ነው የሚያመጣላችሁ። ከዛ እዚህ ጋር በሰማያዊ ምልክት የማከብላችሁ ቦታ ላይ "Start basic photo scans" የሚል አለ። እሱን አንድ ጊዜ click እናደርገዋለን ማለት ነው። እሱን አንድ ጊዜ click በምናደርግበት ሰዓት ላይ ከዚህ በፊት የደለትናቸውን ቪዲዮዎች እዚህ ጋር እንደምታዩት search እያደረገ ነው። Search አርግቶ ከጨረሰ በኋላ ሙሉ ቪዲዮዎችንም ፎቶዎችንም ያመጣላችኋል ማለት ነው። ካመጣላችሁ በኋላ ደግሞ እንዴት select አርግተን ከ permanently ከስልካችን delete እንዴት እንደምናደርግና save ደግሞ እንዴት እንደምናደርግ አሳያችኋለሁ ማለት ነው። የኔ እንግዲህ እንደምታዩት scan እያደረገ ነው። Scan አርግቶ ከጨረሰ በኋላ ያለውን ሁኔታ አብረን እሺ ጓደኞቼ፣ እንግዲህ እዚህ ጋር እንደምታዩት screen ኑ ላይ "Scan completed" ብሏል። እዚህ ጋር እንደምታዩት የማከብላችሁ ቦታ ላይ "DiskDigger has found 2604 ፎቶዎችን እና ቪዲዮዎችን recover አርግቶ መልሶልኛል ማለት ነው። ይሄም ይሆናል የአብዛኞቻችን ችግር። አብዛኞቻችን storage የምንቸገረው እንደዚህ አይነት ፎቶዎችን በፊት የደለትናቸው ፎቶዎች፣ ቪዲዮዎች እንግዲህ በ recover እየተደረጉ መመለስ እንደሚችሉ እና ቦታ መያዝ እንደሚችሉ ነው የምናውቀው ማለት ነው። አሁን በዚህ መልእክት እኛ ከስልካችን ላይ ደልተናል ብለን ልናስባቸው የምንችላቸው ፎቶዎች በእንደዚህ አይነት መልኩ ይሆናል እየተለቀቁብን ኢንተርኔት ላይ የአብዛኞቻችን መረጃ እየወጣ ያለው። ባለፈውም ልጅቷ እንደዛ እንደተለቀቀባት፣ ማለትም ራሷን እንዳጠፋች እስከ ማጥፋት ደረጃ የሚያደርስ application ነው ማለት ነው። በዚህ application በፊት እኛ ማንፈልጋቸው፣ በቃ ለእኛ እኛ ብቻ የምናያቸው ቪዲዮዎች ወይ ፎቶዎች ሊኖሩ ይችላሉ። ግን ከዛ በኋላ አያስፈልጉም ከስልኬ ላይ ብለን ደልተን ግን በእንደዚህ አይነት መልኩ recover ተደርጎ ሲወጣብን በጣም መጥፎ ነው የሚሆነው። ስለዚህ ይህንን የነገርኳችሁ ለጥሩ ነገር እንድትጠቀሙበት ነው። አሁን ለምሳሌ ይሄንን ደግሞ ቅድም ደግሞ ሳናቅ ወይ የደለትናቸው ፎቶዎች ሊኖሩ ይችላሉ። እንዴት መመለስ እንደምንችል ደግሞ አሳያችኋለሁ። እዚህ ጋር በሰማያዊ ምልክት የማከብላችሁ ቦታ ላይ ትታያችኋለች ብዬ አስባለሁ። Screen ኑ ላይ ሶስት ነጥብ አለች። አሁን ለምሳሌ እዚህ ጋር ይህን ፎቶ መመለስ ከፈለኩኝ ቅድም እንደነገርኳችሁ እዚህ ሶስት ነጥቧ ላይ አንድ ጊዜ click እናደርጋለን ማለት ነው። Click ካደረግን በኋላ እዚህ ሁለተኛው ላይ "Save this file locally" ይላል። እሱን አንድ ጊዜ click ካረግነው በኋላ ወደ ጋለሪያችን ይቀመጣል ማለት ነው። ይሄን አንድ ጊዜ click ካረግነው በኋላ ወደ ጋላሪያችን ተቀምጧል፣ external storage ላይ ተቀምጧል ማለት ነው። እንዲህ እያደረግን ሳናውቅ የተደለቱብን ካሉ እንደዚህ እያደረግን መመለስ እንችላለን። Delete permanently ደግሞ እንዴት እንደምንል አሳያችኋለሁ። ከስልካችን ላይ እንዲወገዱልን የምንፈልጋቸውን አሁን ለምሳሌ እዚህ ጋር select እናደርጋለን። ይሄንን ፎቶ አሁን ለምሳሌ ማጥፋት ከፈለኩኝ እንዴት ማጥፋት እንደምንችል አሳያችኋለሁ። እዚህ ጋር በሰማያዊ ምልክት የማከብላችሁ ቦታ ላይ clean up የምትላለች፣ እሷን አንድ ጊዜ click እናረጋታለን። ከዛ እዚህ ጋር በፋይል ያመጣልናል ማለት ነው። ፋይል እየፈለጋችሁ እዚህ ጋር ሁለት ፋይል ነው ያለው። እዚህ ጋር 1844 ፋይሎች አሉ ማለት ነው። እኛ ሳናቃቸውም save የተደረጉ ፎቶዎችን በጣም ብዙ ይኖራሉ። ስለዚህ እንደዚህ select ካረግን በኋላ እዚህ ጋር በሰማያዊ ምልክት የማከብላችሁ ቦታ ላይ "Delete permanently" ትላለች። ዳግመኛ ከስልካችን ላይ ይሄ ፎቶ፣ አሁን እዚህ ጋር የደለትነው ፎቶ ዳግመኛ ከስልካችን ላይ እንዳይመጣ ከፈለግን "Delete permanently" ብለን ከስልካችን ላይ እንደልታለን ማለት ነው። ይሄ እርግጠኛ ነህ delete permanently ስለማድረግ ነው የሚለው፣ "Are you sure delete" ነው የሚለው። ስለዚህ እርግጠኛ ነኝ ብለን delete እናደርገዋለን። አሁንም delete የሚለውን እንጫናለን። ከዚህ በኋላ ከስልካችን ላይ አይመጡም ማለት ነው። እንደዚህ እያደረጋችሁ ከዚህ በፊት ሳታቁም የተደለተባችሁ ፎቶ ሊኖር ይችላል። በዚህ አይነት መልኩ save እያደረጋችሁ ማትፈልጉትን ደግሞ space ሊይዝ የሚችለውንም ደግሞ እንደዚህ delete እያደረጋችሁ መጠቀም ትችላላችሁ ማለት ነው። አደራ እላለሁ ይህን ነገር ለመጥፎ ነገር እንዳትጠቀሙበት። ያው ጥሩ ማድረግ ጥሩነት መልካምነት ነውና ለጥሩ ነገር ብትጠቀሙበት በጣም ቆንጆ ነው እላለሁ። የዛሬ ቪዲዮአችን ይህን ይመስል ነበረ። እንግዲህ እስከ መጨረሻው ተከታትላችሁ ትምህርት እንደቀሰማችሁበት ምንም ጥርጥር የለኝም። ይህን ቻናል ደግሞ subscribe ማድረጋችሁን እንዳትረሱ። እንደ ዛሬው አይነት የቴክኖሎጂ መረጃ ማግኘት ከፈለጋችሁ ይህን channel subscribe በማድረግ ከጎን የምትመጣዋን የደወል ምልክት all በማድረግ በየጊዜው የምለቃቸው ቴክኖሎጂና ቴክኖሎጂ ነክ መረጃዎች፣ ጥቆማዎች በ notification መልክ ይደርሱታል ማለት ነው። ሁላችሁም ደግሞ ይህን ቪዲዮ like አድርጉበት፣ ከተመቻችሁ like አድርጉ። Comment ላይ ደግሞ እንደባለፈው ማበረታቻ comment ም ሊሆን ይችላል። ከዚህ በኋላም እንዲሰራላችሁ የምትፈልጉት ቪዲዮ ሊኖር ይችላል። ጥያቄያችሁንም ባየሁት ቁጥር ቪዲዮ የሚሰራበት ከሆነ ቪዲዮ ሰርቼ አቀርብላችኋለሁ ማለት ነው። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ግን መጨረሻ ላይ application ኑን እንዴት download እንደምታደርጉት አሳያችኋለሁ ብዬ ነበር። ለእናንተ ፈጣን ነው ብላችሁ የምታስቡትን browser ትከፍታላችሁ። እኔ Chrome ነው አንድ ያለኝ browser፣ እሱን እከፍታለሁ ማለት ነው። ከዛ search የማድረጊያ ቦታ ላይ ማለትም መጻፊያዋ ቦታ ላይ ዲስክ screen ኑ ላይ በትልቁ ጽፍላችኋለሁ ካልታያችሁ DiskDigger ብለን እንጽፋለን። እሺ፣ DiskDigger ብሎ ከጻፍን በኋላ Pro እንጽፋለን። ከዛ free download ብለን እንጽፋለን ማለት ነው። እሺ፣ DiskDigger free pro download ብለን ከጻፍን በኋላ search እናደርገዋለን ማለት ነው። ፊት ለፊት ላይ ይመጣልናል link ኡ፣ መግቢያ link ኡ ፊት ለፊት ላይ ይመጣልናል ማለት ነው። Search እናደርገዋለን አሁን። ይኸው እንግዲህ የመጀመሪያ ላይ link ኡን አምጥቶልናል ማለት ነው። ይህ የምታዩት link የ application ኑ link ነው። እሱን ነክተን ወደ application ኑ የሚወስደንን link አንዴ ተጭነን ወደ ውስጥ እንገባለን ማለት ነው። ወደ ውስጥ ስንገባ ቀጥታ በቃ የ application ኑን ስምና የ application ኑን ፎቶ መጀመሪያ ላይ ነው የሚያመጣልን። እሱን ነክተን application ኑን download እናደርጋለን ማለት ነው። Connection አዛ እያደረገኝ ስለሆነ ነው ቪዲዮ እንዲሚቆይባችሁ እንዲረዝምም አልፈለግኩም ነበር ይህ ቪዲዮ። እሺ ጓደኞቼ፣ እንደዚህ ከመጣላችሁ በኋላ ይሄን ይመስላል እንግዲህ application ኑ ገጽታው screen ኑ ላይ የምታዩት። ከታች download እዚህ በሰማያዊ ምልክት የማከብላችሁ ቦታ ላይ ይህንን አንድ ጊዜ click አርግታችሁ በቀጥታ download ይሆናል ማለት ነው። በጣም ትንሽ ሜጋባይት ነው። Screen ኑ ላይ እንግዲህ እንደምታዩት 2.25 ሜጋባይት ነው ማለት ነው። ይህን download አርግታችሁ application ኑን በዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። እንደተጠቀማችሁበት፣ ይህንን ቪዲዮ ትምህርት እንደወሰዳችሁበት ምንም ጥርጥር የለኝም። እንደተለመደው ቻናላችንን subscribe ማድረጋችሁን እንዳትረሱ። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። በሌላ የቴክኖሎጂ መረጃ ቪዲዮ ተመልሼ እስከማገኛችሁ ድረስ አብሬያችሁ የቆየሁት ናቲ ነበርኩኝ። ወዳችኋለሁ። Bye bye።